Process ነው። አንድ ሕፃን ልጅ አሁን እንደተወለደ ቢያወራ ያስደነግጣል። እንደተወለደ ተራምዶ ቢሄድ ያስደነግጣል። እንደተወለደ ጥርስ ቢያወጣ ያስደነግጣል። በመገብነው ቁጥር ጥርስ ያወጣል። በመገብነው ቁጥር መሄድ ይጀምራል። በመገብነው ቁጥር ማውራት ይጀምራል። ጥሪን ለመለየት የመንፈስ ቅዱስ ምስክርነት፣ የሰዎች ምስክርነት፣ ስለዛ ነገር የሚሰማን ደስታና እረፍት፣ ከዛ ባለፈ ደግሞ ሸክም ሊኖረን ይገባል። በዛ አቅጣጫ እነሱ ነገሮችን እያየን ስንሄድ real ወደ ሆነው ወደ እግዚአብሔር grace እንገባለን ማለት። አሁን የሚያበላው ነብይነት ነው ብለን አንመርጥም። አሁን የሚያበላው ሐዋርያነት ነው ብለን አንመርጥም። እግዚአብሔር ነው የሚያስቀምጠው። ግን አንድ ሰው ውስጥ ብዙ አይነት ጸጋ ሊኖር ይችላል። ሳንመራ መምራት አንችልም። ሳንሰለጥንም ማሰልጠን አንችልም። እግዚአብሔር ሰርቶን ነው የሚሰራው።
ድንቅ ፍጻሜ ቴሌቪዥን።
ሰላም ጤና ይስጥልኝ። የተወደዳችሁ የድንቅ ፍጻሜ ቤተሰቦች፣ የጌታ ጸጋ ሰላም ለእናንተ ይሁን። ይህ በድንቅ ፍጻሜ ፕሮግራም ላይ እንግዳ ይዤ የምመጣበት ፕሮግራም ነው። ዛሬ ከአንድ ወጣት አገልጋይ ጋር መጥቻለሁ። እንግዳችን ያሬድ ለሜሳ ይባላል። በቲዮሎጂ አስተማሪ እንዲሁም ደግሞ መጋቢ፣ በዛ ላይ ደግሞ የመዝሙር ካሴት ያለው ዘማሪ ነው። እስከ መጨረሻው ድረስ አብራችሁን ቆዩ። ወደ እንግዳችን ፓስተር ያሬድ፣ እንኳን ወደ ድንቅ ፍጻሜ ስቱዲዮ በሰላም መጣክ። ስለመጣክ እጅግ በጣም ደስ ይለናል። እግዚአብሔር ይስጥልን።
አሜን። እኔም አመሰግናለሁ ስለጠራችሁኝ፣ ስለጋበዛችሁኝ። እግዚአብሔር ያክብራችሁ። ተባረኩልኝ።
እንግዲህ በመግቢያዬ እንዳስተዋወቅኩት ብዙ አገልግሎቶች አሉክ። የብዙ ሙያ ባለቤት ማለት አልችልም፣ ግን ብዙ አገልግሎቶች ናቸውና የምታገለግላቸው። እስቲ ራስህን ለተመልካቾቻችን አስተዋውቅልን የማያውቁ ካሉ።
እንግዲህ እኔ መጋቢ ያሬድ ለሜሳ እባላለሁ። ወደ ጌታ የመጣሁት በጉባኤ እግዚአብሔር ቤተክርስቲያን አማካኝነት ነው። በልጅነቴ ማለት ነው። ጉባኤ እግዚአብሔር ቤተክርስቲያን ሲከፈት ከመጀመሪያዎቹ የ Sunday school ተማሪዎች አንዱ ነበርኩኝ። ስለዚህ እዛ ነው ያደግኩት ማለት ነው። ስለዚህ አብዛኛው የወጣትነት የልጅነት ዘመኔ እግዚአብሔር ቤት ነው ያለው። ቴዎሎጂ አስተማሪ ነኝ። ከዛ በዘለለ ቤተክርስቲያንን እመራለሁ። አልፎ አልፎ ደግሞ ዘምራለሁ፣ ሙዚቃም እጫወታለሁ። እግዚአብሔር ውስጤ ባስቀመጠው ጸጋ በቤተክርስቲያን ውስጥ በብዙ መንገድ አገለግላለሁ ማለት ነው።
ሁሉ አገልግሎቶች ለማገልገል በመጀመሪያ ዝግጅት ያስፈልጋልና እስቲ ምን አይነት ዝግጅቶች አሉ?
በእኔ በኩል መጀመሪያ የተማርኩት በመንፈሳዊ አቅጣጫ ስንመጣ ቴዎሎጂ ነው። እሱም አዲስ አበባ Bible College ነው የተማርኩት። 2002 አካባቢ ነው የጨረስኩት እዛ። ከዛ ባለፈ ሁለተኛ ዲግሪ ወይም masters MA የምንለውን ነገር ተምሬያለሁ። አንዱ በ Christian leadership፣ ሌላኛው ደግሞ በ intercultural studies ተምሬያለሁ። የተለያዩ ትምህርቶች ደግሞ አጫጭር ትምህርቶችን ብዙ ነው የተማርኩት። ስለዚህ የኔ ዝግጅት ይሄንን ይመስላል ማለት ነው።
Wow፣ በጣም ብዙ ነው። ያው ቤተ ክርስቲያን ውስጥ ማደግህ ደግሞ የተለያዩ ሙዚቃ መሳሪያዎች እንድትጫወት ረድቶሃል፣ ቅድም እንደነገርከኝ፣ እና ቤተ ክርስቲያን ውስጥ ማደግ ብዙ ጥቅም አለው። አሁን ባለህበት ቤተ ክርስቲያን መጋቢ ነህና እስቲ መጋቢነት ምንድን ነው? ጥሩ መጋቢ ነው የምንለውስ ምን አይነት ነው? አንተስ ራስህ እንዴት ታስቀምጣለህ?
መልካም። እንግዲህ መጋቢነት ያው እንዳልኩሽ እኔ በ2005 አካባቢ ነው የተሾምኩትና ወደ መጋቢነት አገልግሎት የገባሁት። በጣም በወጣትነት በልጅነት ነው መጋቢ ሆኜ የተሾምኩት። አንድ ፓስተር እንደውም የተሾምኩ አካባቢ በጣም ትኩስ ነው፣ ወጣት ነው፣ እንዳያቃጥላችሁ ይል ነበርና መጋቢነት የመጀመሪያው ከእግዚአብሔር የሚሰጥ አገልግሎት ነው።
እግዚአብሔር የሚሰጥ አገልግሎት ነው። እንደው አንድ ቃል ባነብና ከዛ ተነስተን ስለ መጋቢነት አገልግሎት ትንሽ ብል ደስ ይለኛልና ሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ እንደዚህ የሚል ቃል አለ። በገዛ ደሙ የዋጃትን የእግዚአብሔርን ቤተክርስቲያን ትጠብቁ ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋ ሁሉና ለራሳችሁ ተጠንቀቁ ይላል። እንግዲህ ከዚህ ክፍል በመነሳት የመጀመሪያው ልናውቅ የሚገባው ነገር ቤተክርስቲያን የከሌም የከሌም አይደለችም። ኢየሱስ ክርስቶስ በገዛ ደሙ የዋጃት የራሱ ናት። ስለዚህ መጋቢ ማን ነው ብለን ስናነሳ የመጀመሪያው የመጋቢነትን ትርጉም የምንሰጠው ምንድነው? መጋቢነት ባለቤት ሳይሆን ባላደራ የሆነ፣ ባደራ መልክ የተሰጠውን ሕዝብ በአግባቡ ጠብቆ ለሰጠው አካል በስተመጨረሻ የሚያስረክብ ነው ማለት ነው። እና ይሄ ባላደራ የሚባለውን ነገር ስናነሳ እነዚህ ሶስት ቁልፍ ነገሮችን ሁልጊዜ ልናስብ ይገባል። የመጀመሪያው እንደ መጋቢ አንድ ሰው መጋቢ ነኝ ብሎ ሲነሳ ባላደራ ነው ካልን ባላደራ የመጀመሪያው ባለቤት አይደለም። በቃ ይሄ እሱ እንደፈጠራቸው እሱ ደግሞ የሆነ ቃል አውጥቶ እንደሚበትናቸው እንደሚገላቸው የሁሉ በቃ የመጨረሻ መደምደሚያ አድርጎ ራሱን መቁጠር የለበትም። የመጀመሪያው መጋቢ ባላደራ ነው ስንል ሊያቅ የሚገባው በአደራ መልክ ከባለቤቱ የተቀበለው እንጂ ባለቤት እንዳልሆነ ሊገነዘብ ይገባል ማለት ነው። ከዛ ባለፈ ተጠያቂነት አለ። አሁን ብዙ ጊዜ እግዚአብሔር እንደ ብሉይ ኪዳን ዘመን እጅ በእጅ ስለማይቀጣ ወዲያው እንደ የጸጋ ዘመን ነው ስለምንልም ነው እንጂ ጠያቂ አለ። የሆነ ሰዓት ላይ እግዚአብሔር የሰጠንን መልሰን ሰጥተን ይህንን አትርፌያለሁ፣ ይህንን አጉድያለሁ ብለን ጠያቂ አካል እንዳለ። አሁን ብዙ ጊዜ እግዚአብሔር ወዲያው የሆነ እርምጃ የማይወስድ ስለሚመስለን እንደፈለግን ሲሆን ይታያል። በተለይ አሁን ያለው የመጋቢነት አገልግሎት እኔ ቃል ካወጣሁብህ ትሞታለህ፣ እኔ እንትን ካልኩ እንትን ትላለህ። ግን አንድ ነገር ቤተክርስቲያን ህዝቡ ባለቤት አለ። ሁለተኛ ደግሞ የሚጠይቅ የህዝቡ ባለቤት እግዚአብሔር አለ። ስለዚህ ተጠያቂነት ነው ሁለተኛ መጋቢነትን ስናነሳ። ከዛ ባለፈ ግን ኃላፊነት ደግሞ ተሰጥቶናል። ለመንጋው ምናልባት ወደ በኋላ ላይ አብራራዋለሁ እና ለመንጋው ልንጠነቀቅ care ልናደርግ የሚገባ ኃላፊነቶች አሉብን፣ ኃላፊነቶች ያሉት ነው። በስተመጨረሻ ግን አንድ ሰው መጋቢ ባላደራ ነው ስንል ሽልማትም reward ም እንዳለው ልናውቅ ይገባል። ጥሩ ከሰራን እግዚአብሔር ይሸልማል፣ መጥፎም ከሰራን ያም reward አለው finally። እና የመጀመሪያው መጋቢነት ምንድነው ላልሽኝ ጥያቄ ባላደራነት ነው ማለት ነው። ከዛ በዘለል ጠባቂነትም ነው። ለመንጋውና ለሰጣችሁ ነገር ተጠንቀቁ አይደለም የሚለው፣ care የሚያደርግ ነው ማለት ነው። የተሰበረውን የሚያክም፣ ያዘነውን የሚያጽናና፣ የሚጎበኝ፣ ፊትን አይቶ ማንበብ ማወቅ የሚችል ነው ማለት ነው።
በወጣትነት ነውና አገልግሎት የጀመርከው። በወጣትነት አገልግሎትስ መጀመር እንዴት ነው? ተግዳሮትስ ምንድን ነው? ከነበረስ እስቲ እንዴት አለፍካቸው እነዚህን ተግዳሮቶች?
እንግዲህ ወጣትነት ከባድ እድሜ ነው። ከባድ እድሜ ነው። ወጣትን እኔ define የማደርገው እንዴት መሰለሽ? እንደ ጠዋት ፀሐይ ነው ወጣትነት። የጠዋት ፀሐይ ሁሉም ሊሞቀው ይፈልጋል። ህፃናቶችም ይሞቁታል፣ ወጣቱም ይሞቀዋል፣ ሽማግሌም ይሞቀዋል። እየበረታ ሲሄድ ሁሉም ወደ ቤት ነው መግባት የሚፈልገው፣ ብዙ የሚፈልገው የለም።
ያቃጥላል።
ወጣትነት ላይ ማለት ነው። ትንሽ ከባድ ኤጅ ነው። ሁለተኛ ደግሞ በወጣትነት ጊዜ ሁሉም እናውቃለን ብለን የምናስብበት፣ ማንም እንዲመራን የማንፈቅድበት፣ በቃ ረጅም ዓመት የቆየውን ሰውዬ ሊመክረን ሲመጣ በቃ ፋራ ነው፣ አርጅቷል፣ ቃሉ ይቅርታ ጠይቃለሁ ብለን ጀጅ የምናደርግበትና በራሳችን መንገድ የምንሄድበት ነውና አንዱ የወጣትነት ተግዳሮት ወይም ደግሞ የወጣት መሪዎች ተግዳሮት ብዬ የማስበው ነገር እኔ በራሴ ብቁ ነኝ የሚል ነው። ሁሉን አውቃለሁ፣ መማር አልፈልግም፣ አቅም አለኝ። ሰው ሲሰብክ ወጣቱንም ለምን ይሄኛውን ይጠቀማል ያኛውን ለምን አይጠቀምም? ሊመክረን ሲመጣ እሱ ማን ነውና የሚመክረን አይነት stuff ኦች አሉ። ግን ከኔ አንጻር ምንድነው አንዱ አንተ በወጣትነት ወደ አገልግሎትም ስትመጣ challenge ኦች ምንድን ነበሩ ካልሽኝ፣ አንዱ በቂ የሆነ ዝግጅት አለማድረግ፣ በሚገባ ያንን ቦታ የሚመጥን የትምህርት፣ የ experience፣ የጊዜ መስጠት ነው አንዱ ተግዳሮት የነበረው። በቂ እውቀት፣ በቂ ዝግጅት፣ በቂ ትምህርት እንትን አንልም። ብዙ ጊዜ እኛ እንደ ወጣት fast food እንወዳለን። ሁሉንም ከላይ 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 ከላይ። Even አሁን የቲክቶክ ዘመን አይደለ? ረጅም ሰዓት መቆየትም አንወድም። ቶሎ ቶሎ ማሳለፍ ነው። ቶሎ አይጨርስም፣ አስረዘሙት፣ እንትን አሉት፣ በቃ በቃ ቶሎ ቶሎ ተምሮ በአቋራጭ ነው። የእግዚአብሔር መንገድ ደግሞ በ process ነው የሚሰራው። እግዚአብሔር የሆነ እንደዚህ የሆነ ብልጭ የሚል እድገት የለም። Process ነው። አንድ ሕፃን ልጅ አሁን እንደተወለደ ቢያወራ ያስደነግጣል። እንደተወለደ ተራምዶ ቢሄድ ያስደነግጣል። እንደተወለደ ጥርስ ቢያወጣ ያስደነግጣል። በመገብነው ቁጥር ጥርስ ያወጣል። በመገብነው ቁጥር መሄድ ይጀምራል። በመገብነው ቁጥር ማውራት ይጀምራል። አሁን ብዙ ጊዜ ተግዳሮቶች ምንድን ናቸው? ይሄ process አንወድም። የሆነ ነገር ብልጭ ሲል ነው የምንወደው። እና አንዱ እንደ ወጣት ተግዳሮት የሆነ ያንን process ውስጥ አልፎ ወደ አገልግሎት የመምጣት ነው። በቂ የሆነ ዝግጅት አለማድረግ ነበረ ብዬ አስባለሁ። ከዛ በዘለል ደግሞ ይሄ በሰውየው አቅጣጫ፣ ከሌሎች ደግሞ አቅጣጫ undermine መደረግ፣ የቆዩ ሰዎች፣ አገልግለናል የሚሉ ሰዎች ይህን ሰው ብናሳድገው፣ አጠገባችን ያለውን ሰው ብናበቃው፣ በዚህ ብናስተምረው እዚህ ቦታ ላይ ሊደርስ ይችላል ብለን አለማሰብ፣ ሁልጊዜ ወጣት እንደማይችል፣ ወጣት እንደሚረብሽ፣ ወጣት አቅም እንደሌለው፣ ወጣት እሱ የነካው ነገር እንደሚበላሽ አድርጎ ማሰብና ማስወጣት፣ ማባረር እና ያንን አለማብቃት እነሱ እንዳንድ ተግዳሮት ናቸው። ሌላኛው የነበረው ተግዳሮት especially እኔ እግዚአብሔር በዚህ አቅጣጫ ብዙ ጥሪ እንዳለው ከልጅነት እያወቅኩ ስመጣ ፍርሃት ነበር። Really ጠርቶኛል ወይ? ስጋት፣ ሰው ይቀበለኛል ወይ? የኔ ንግግር እንደ ሌሎቹ ይሆናል ወይ? ስብከቴን ሰው ያዳምጥ ይሆን? መልእክቴን ሰው ይሰማ ይሆን? እግዚአብሔር አልጠራኝ ይሆን የሚል ስጋት።
እንዴት አወቅከው ታዲያ?
ጥሪውን?
ጥሪውን እንዴት አረጋገጥክ?
አንድ ሰው ጥሪውን ለማወቅ የተለያዩ መስፈርቶች አሉ። አንደኛው በዛ እሱ ውስጡ እግዚአብሔር ባስቀመጠበት፣ ለምሳሌ መጽሐፍ ቅዱስ ምን ይላል? መፈለግንም ማድረግንም በሰው ልብ የሚያደርግ እግዚአብሔር እንደሆነ ይናገራል። እና የመጀመሪያው ነገር ስለዛ ነገር ልባችን ይከብዳል፣ ሸክም ይሰማናል። ላንፈልገው እንችላለን። እኔ ብዙ ጊዜ አነሳዋለሁ እና እንዴት ወደዚህ ጥሪ ውስጥ እንደገባው፣ especially እዛ ጉባኤ እግዚአብሔር ነው ያደግኩት ከልጅነት ከ Sunday school። እና እያደግኩ ስመጣ የአገልጋዮችን ሕይወት ሳይ፣ አንዳንድ conflict ኦችን ሳይ እኔ ሁለተኛ አገልጋይ መሆን አልፈልግም እላለሁ። በሄድኩበት እና በምዘምርበት በማስመልክበት ጉባኤ ደግሞ ከጉባኤ እግዚአብሔር ያወጣኝና አስተምርሃለሁ፣ አስታጥቃለሁ፣ ህዝቤን ትመራለህ፣ ሩቅ ቦታ ልካለሁ የሚል። እኔ ደግሞ አልፈልግም እግዚአብሔር እላለሁ እና አሸሻለሁ። የሚገርማችሁ በዚህ ምክንያት በመሸሽ ምክንያት ቴዎሎጂ መማር ሲገባኝ electrical technology አጥንቻለሁ።
እንደ
ለመሸሽ እንደ ዮናስ ማለት
እንደ ዮናስ።
ሸሽቼ ሄጄ electrical technology አጥንቼ 3 ዓመት ከምናምን አዲስ ኮሌጅ የሚባል እዛ ገብቼ ደግሞ እግዚአብሔር በእኔ ስራ ሰራ። Actually እኔም ብቻ ሳልሆን ሌሎችም ወገኖች ነበሩና almost የፈረሰ Bible study እንትን ነበር፣ fellowship ነበርና በጣም organize ሆኖ ሁለት ልጅ ሶስት ልጅ የጀመረ ወደ 100 ምናምን ሰው ደርሶ ብዙ ልጆች ከዛ መሀል ተነስተው ጌታን ብዙ ልጆች ተቀብለው አስታውሳለሁኝ። እዛም ሄጄ አልለቀቀኝም ማለት ነው። እግዚአብሔር አንዴ ከነካችሁ አይለቅም።
እውነት ነው።
እና በብዙ ሽሽት እዛ ገብቼ finally ነው እንደው ይሄንን ብዙ ተናግሬው አላውቅም። ጉባኤ ውስጥ choir ኦች እየመራው choir ኦች አስተባብር ነበርና በጣም የምወደው ፓስተር ያለ በጣም ሁልጊዜ በየትምህርቶቼ አንስቼ የማልጠግበው ፓስተር ወልዴ ይባላል። የጉባኤ እግዚአብሔር ዋና ፓስተር የነበር፣ አሁን አሜሪካን ያለው። እና እሱ ድንገት መጣና choir ማሰለጥንበት ውስጥ እዚህ ጋር ይዞኝ ወጣ። ፓስተር ምንድነው ስለው ቤተ ክርስቲያን ቴዎሎጂ እንድትማር ወስናለች፣ ትማራለህ አለኝ። አልማርም ፓስተር አልኩት። አልማርም ፓስተር አልኩት። ከዛ የ choir ኦች የምታስተባብር ሰርክ አዲስ መሸሻ የምትባል ነበረች። እሷም አሜሪካን ያለችውና ለእሷ ሄዶ ነገራት። እሷ ተቆጣችኝ። ቴዎሎጂ ትምህርት ቤት ገባሁ። Finally የራሴን ቴዎሎጂ ትምህርት ቤት አገኘሁት። አዲስ አበባ Bible College 1999 አካባቢ 2000 ሊል ሲል ማለት ነው። እና አንዱ እግዚአብሔር ሸክም ያስቀምጣል። ሁለተኛው ጥሪ የሚለይበት ምንድነው? ፍሬ አለ። እዛ ያንን እናንተ ስትነኩት ሌላ ቦታ ላይ ከምትሰሩትና ብዙ ነገር ከምታጠፉት ይልቅ እዛ ቦታ ላይ ትንሽ ስትናገሩ፣ ትንሽ ስትሰሩ እናንተ ሳትሆኑ ጸጋው ነው የሚሰራው።
ስራ እውነት ነው።
ስለዚህ ፍሬ ይገለጣል እዛ ቦታ ላይ በፍሬ ይታወቃል ማለት ነው።
በፍሬ ይታወቃል።
አንዱ ሸክም አለ፣ ከዛ ውጭ ማሰብ አትችሉም። ሁለተኛው ደግሞ ፍሬ አለ። ከዛ ባለፈ ደግሞ ደስተኞች ናቸው። ልክ እዛ ቦታ ላይ ስትሆኑ የሚፈስ ሰላምና ደስታ አለ። ከዛ ባለፈ ግን more የሚታወቀው በምንድን ነው? Experience በማድረግ አገልግሎቶች ውስጥ በመግባት ይመጣል። ስትገቡ really ያ ነገር manifest እየተደረገ ይመጣል። እየተገለጠ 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 ይመጣል። ሌላኛው ምንድነው? የመንፈስ ቅዱስ ምስክርነት አለ። አሁን ቅድም እንዳልኳችሁ የሰራዊት ጌታ እግዚአብሔር እንደዚህ ይልሃል እያሉ ነቢያቶች ይነግሩ ነበር። መጋቢ እንደመሆን አገልጋይ እንደመሆን እሱ አንድ key ነገር ነው ብዬ አስባለሁ። ግን beyond that ደግሞ የጓደኞች አብሯችሁ የሚያገለግሉ ሰዎች ደግሞ ምስክርነት አለ። እኔ እንግዲህ 8፣ 9፣ 10፣ 11፣ 12 ዓመት ነው church ውስጥ ሳገለግል የነበረው። በዛ እድሜ choir ኦች አስተባብራለሁ፣ ወጣቶች መራለሁ። እዛ ያሉት ሰዎች ሁላ አልተሾምኩም፣ ግን ፓስተር ነው የሚሉኝ። የሰው ምስክርነት አለ ማለት ነው። ሰው የሚያየው ውጪ ላይ አይቷችሁ አንተ ውስጥ ይሄ አለ ይሏችኋል።
ትክክል።
By default ም ያወሯችኋል። አንተ ፓስተር ነህ፣ አንተ ዘማሪ ነህ፣ አንተ አስተማሪ ነህ ይላሉ የሚያዩትን ጸጋ። ስለዚህ ጥሪን ለመለየት የመንፈስ ቅዱስ ምስክርነት፣ የሰዎች ምስክርነት፣ ስለዛ ነገር የሚሰማን ደስታና እረፍት፣ ከዛ ባለፈ ደግሞ ሸክም ሊኖረን ይገባል። በዛ አቅጣጫ እነሱ ነገሮችን እያየን ስንሄድ real ወደ ሆነው ወደ እግዚአብሔር grace እንገባለን ማለት እግዚአብሔር እኛ ውስጥ ወደ አስቀመጠው ወደዛ ጥሪ እየጠራ ይመጣል፣ እየጠራ ይመጣል ማለት ነው።
ጥሪ እንዴት ማወቅ እችላለሁ ለሚሉ ጥሩ መልስ ነው የሰጠህ። ተባረክ።
አሜን።
ጥሪ አለን ማገልገል እንፈልጋለን ለሚሉ ወጣቶች ምን በዛው ምክር የምትመክራቸው ነገር ካለ?
እንግዲህ ጥሪ ያለን ለሚሉ ሰዎች የኔ ነገር ምላሹ ምንድን ነው? አንደኛ በአዲስ ኪዳን ሁሉም ሰው አገልጋይ ነው። መጽሐፍ ቅዱሳችን ውስጥ ሁለት አይነት ጥሪ እንዳለ እናያለን። አንደኛው አጠቃላይ ጥሪ ይባላል። አጠቃላይ ጥሪ የምንለው ሁሉም ሰው በክርስቶስ ኢየሱስ ወደ እግዚአብሔር የተጠራበት ጥሪ። ለምሳሌ ለሰላም ተጠርተናል። ጌታን ስናገኝ ሰላም በውስጣችን ይፈሳል። አሁን አንድ ሆቴል ሄዳችሁ ልጆቻችሁን ይዛችሁ book ስታደርጉ ለአዳር sauna bath፣ gym፣ ቁርስ ፓኬጅ ነው።
ፓኬጅ
ልክ ጌታ ኢየሱስ ክርስቶስን አንድ ሰው ሲቀበል አንዱ ጥሪው ምንድነው ካላችሁ ሰላም ነው። የውስጥ ሰላም፣ የውጭም ሰላም በክርስቶስ
እውነት ነው።
ደስታ ነው፣ ጸጋ ነው፣ መከራም ነው። አብሮት ደግሞ በክርስቶስ ኢየሱስ ስንሆን እቺ አትወደድምና አብራ ፓኬጅ ውስጥ መከራም አለች፣ challenge ም አለች። እሷ ነው መዳን fast food ነው የምንወደው ተባብለን እና ፓኬጅ ውስጥ challenge አለ። እግዚአብሔር by the way በአንድም በሌላ ነው የሚሰራው። Okay፣ አንዳንዱን በዱላ ይሰራል፣ አንዳንዱን በፍቅር ይሰራል፣ ምድረ በዳ ይሰራል።
በምድረ በዳ።
እና ፓኬጅ ውስጥ እነዚህ ነገሮች አሉ። እና በጣም ጥሪ ያለን ለሚሉ ሰዎች አንዱ general calling የምንለው አጠቃላይ ጥሪ በክርስቶስ ኢየሱስ ወንጌል ለመስበክ፣ ለሰላም፣ ለደስታ ምናምን ለምስክርነት ተጠርተናል። ግን ደግሞ ሁለተኛ ልዩ ጥሪ አለ። ልዩ ጥሪ ምንድነው? እግዚአብሔር በእኛ በምድር ቆይታችን አከናውነን የምናልፈው አንድ ነገር አለ፣ አንድ ጸጋ አለ። እንደው እዚህ ጋር አንድ ነገር ላንሳና ወደዚህ ልመለስ። ስለ ጸጋ። ጸጋ ያው ነፃ ስጦታ ነው፣ free gift ነው። ለማይገባው ሰው የተደረገ ችሮታ ነው። መብቴ ነው የምንለው አይደል? ይህንን ነው የምፈልገውም አንልም። ጸጋን እግዚአብሔር ነው የሚሰጠው፣ እኛ አንመርጥም። ወንድና ሴት ሆነን ስንመጣ እኛ እንዳልመረጥን ሁሉ የጸጋችንንም እኛ አንመርጥም። አሁን የሚያበላው ነብይነት ነው ብለን አንመርጥም። አሁን የሚያበላው ሐዋርያነት ነው ብለን አንመርጥም። እግዚአብሔር ነው የሚያስቀምጠው። ግን አንድ ሰው ውስጥ ብዙ አይነት ጸጋ ሊኖር ይችላል። አንድ አስተማሪ አስታውሳለሁኝ አዲስ አበባ Bible College እያለሁ ስለ ጸጋ ሲያወራ ይመስለኛል ዘለለው የሚባል አስተማሪ ነው። ልክ ጸጋ ልክ እንደ ጋላክሲ ነው አለ። አሁን ጋላክሲ እንደዚህ ስናይ እኮ የከዋክብት ስብስብ ነው። እዛ ጋላክሲ ውስጥ millions ኮከቦች አሉ። ግን ያ ጋላክሲ የሚጠራበት ደግሞ አንድ የሆነ ትልቅ ኮከብ አለ። አሁን እኛ ውስጥ የተለያየ ጸጋ ሊኖር ይችላል። ዝማሬ፣ ማስተማር፣ መስበክ፣ ማስተባበር፣ መስጠት። ግን major ደግሞ grace አለን፣ ጎልቶ የሚወጣው dominate የሚያደርግ አለ። እና አሁን ለተጠየቅኩት ጥያቄ ይሄ በልዩ ጥሪ ውስጥ የምናከናውናቸው ነገሮች አሉ። መጋቢ ነን፣ አስተማሪ ነን፣ ሰባኪ ነን፣ ነብይ ነን፣ ሐዋርያ ነን፣ ወንጌላዊ ነን፣ ዘማሪ ነን። እሱ really የመጀመሪያው ነገር እግዚአብሔር ነው የሰጣችሁ፣ እሱን ማወቅ። ምክንያቱም አሁን በእኛ ዘመን የመልካም ምኞት መግለጫ ስለበዛ ማለት ነው። ያያችሁና እንትን አደርግሃለሁ ይላል። አሁን ገጠር ካላችሁ ከተማ አዲስ አበባ ከታለሁ፣ አዲስ አበባ ካላችሁ ደግሞ አሜሪካ ሄዳለሁ። አሜሪካ ከሆናችሁ ደግሞ ወይ እንግዲህ ከኤለን መስክ ጋር እንትን space ላይ ሄዳለሁ ይሁን አላውቅም። ከዛ በኋላ የት እንደሚወስደን አናውቅም። ጀነራል የሆኑ መልእክቶች አሉ።
ጋምቤላ ትሄዳለህ የሚል መልእክት ብዙ የለም።
የለም፣ ብዙ ወደ ገጠር አይልኩም። እንደዚህ የመልካም ምኞት መግለጫዎች ናቸው። እግዚአብሔር ሳይል ምን የሚባሉት። መጀመሪያ ወደፊት ማገልገል እንፈልጋለን ለምትሉ ሰዎች፣ ልዩ ጥሪ ያለኝ ለምትሉ ሰዎች ለዩት። የእግዚአብሔር ነው የሰውየው ነው የኛ wish ነው። ሰዎችን ስላየን ነው ማገልገል የፈለግነው። አሁን እኔ ባደግኩበት ቤተክርስቲያን ወደ 6-7 choir ነበር እኛ በነበርንበት ጊዜና ብዙ ህዝብ ነው የሚድነው። ሰው ሁላ ደህንነት፣ ደቀ መዝሙር፣ የአገልግሎት ትምህርት ክትትል ተምሮ ምርጫ ላይ የመጨረሻ አገልግሎት ሲመረጥ ሁሉም ሰው choir ነው መግባት የሚፈልገው።
ቀለል ስለሚል ነው።
መድረክ ላይ ስለሚታይ ትታያላችሁ፣ ሲጨፈር ያምራል፣ ሰው ሁላ ያችኋል፣ አይን ውስጥ ትገባላችሁ። ከዛ በኋላ ግን ከሆነ ሂደት በኋላ 100 ምናምን የነበረው choir 60 30 እያለ ይቀንስና ትንሽ ይሆናል። Real ጸጋው የተገለጠ ሲመጣ እንትን ቦታቸውን ሳያውቁት ነው የገቡት። እና እንደዛ እንዳይሆን መጠንቀቅ ነው። አሁን የሚያበላው ነብይነት ነው፣ አሁን የሚያበላው ሐዋርያነት ነው፣ አሁን የሚያበላው ሳይሆን real እግዚአብሔር የት ነው የሚፈልገው? ጓዳ ውስጥ፣ በአደባባይ፣ አንዳንዱም የክብር ዕቃ፣ አንዳንዱም የጓዳ ዕቃ የሚያደርገው እግዚአብሔር። ስለዚህ we have to እሱን የመጀመሪያው ነገር እግዚአብሔር ብሎኛል ወይ ነው፣ ሰዎቹ ሳይሆን ወይ የኔ wish ሳይሆን። ሁለተኛው ጥሪ አለን ካላችሁ ደግሞ ዝግጅት ይፈልጋል። ያለ ዝግጅት የሚሆን ነገር የለም። ኢየሱስ ከመምጣቱ በፊት መንገድ ጠራጊ ነበር የሚያዘጋጅ። Even እሱ ከመምጣቱ በፊት ብዙ ተኪዷል እኮ የህሊና ሕግ፣ ከዛ ደግሞ ሕግ ተሰርቷል። ከዛ ተጠርጎ ተጠርጎ ነው ኢየሱስ የመጣውና በመስቀል ላይ ሞታል። አሁን በቃ ሳንዘጋጅ ወጥተን ከበሮ በሰው እጅ እንዳይሆንብን ቢቻል seminary መግባት ጥሩ ነው። አሁን እግዚአብሔር ይመስገን እኛ ቴዎሎጂ ልንማር ስንል ቴዎሎጂ ያደርቃል ይሉ ነበረ እና አሁን ግን አያደርቅም። የሚያደርቀው ምንድነው? ቴዎሎጂ ትምህርት ቤት ገብተን balance ማድረግ ሲያቅተን ነው። ትምህርቱንና ጸሎቱን balance ካደረግን ምንም የምንደርቀው ነገር የለም። እንደውም ብዙ አቅጣጫ፣ ጤናማ የሆነ ትምህርት፣ ዘኬዎስ አጭር የሆነው በኃጢአቱ ምክንያት ነው ከማለት ይጠብቀናል። በተፈጥሮ እንደሆነ ይገባናል ማለት ነው። ስለዚህ ምንድነው ዝግጅት፣ በማንበብ መዘጋጀት፣ ከሰዎች ስር ቁጭ ብሎ በመዘጋጀት። እኛ ካልተመራን ነገ መምራት አንችልም። አሁን ብዙ ሰው እዚህ የሆነ መሪ ሲቀጣው ሌላ ቦታ ሄዶ ደግሞ ሲጨፍር እናገኘዋለን።
እውነት ነው።
ዲሲፕሊን መደረግ አለበት። ሳንመራ መምራት አንችልም። ሳንሰለጥንም ማሰልጠን አንችልም። እግዚአብሔር ሰርቶን ነው የሚሰራው።
እኔ እንደው በአሁን ዘመን ያሉትን አገልጋዮች አብሶ ሚዲያ ላይ የምናየው የሚረብሽ ነገር አለው። አገልግሎት እንደዚህ ነው ወይ የምትለው ነገር አለና ብዙዎች አገልግሎትንም ይናፍቃሉ። ለምን? በጣም የተሳካላቸውን አገልጋዮች ሲያዩ። ግን አገልግሎትስ ዋጋ አያስከፍልም ወይ? እንደው ዋጋ ያልከፈልነው ዋጋ ለመክፈል ዝግጁ ስላልሆንን ነው እንጂ የሚያስከፍል ነገር ጠፍቶ አይደለም። የአሁን ዘመን አገልግሎት አብሶ በሚዲያ ላይ የምናያቸው ወንጌልም እንዳይሰበክ ብዙ እንቅፋት የሆነ ነገር አለና ስለነሱ ምን ትላለህ?
እኔ specially አሁን ያለነው አሁን እየመጣ ያለው አዲሱ generation እና specially ከቅርብ ወደዚህ 10 ዓመት የመጣው church ብዙ blame ማድረግ አልፈልግም፣ ግን ሀዲድ ስቷል ብዬ አስባለሁ። ሀዲድ ስተናል። ሀዲድ ስተናል ማለት ምን ማለት ነው? እኔ አንድ ጊዜ 2003፣ 2005፣ 2010 ላይ ነው ካሴት ያወጣሁትና መጋቢ ሆኜ ከመሾሜ በፊት በዝማሬ ነበር የማገለግለው እና በብዛት ክፍለ ሀገር እሄዳለሁ እና ክፍለ ሀገር ሲሄድ ከአገልግሎቱ በኋላ ከልጆች ጋር ከታዳጊዎች ጋር ማውራት እወዳለሁ እና አንዱን ታዳጊ ልጅ እዛው የቸርቹ ግቢ ውስጥ አገኘሁትና ጥያቄ ጠየቅኩት። እንደው እስኪ ንገረኝ፣ ወደፊት በምን ማገልገል ትፈልጋለህ? ምን መሆን ትፈልጋለህ? አልኩት እና ልጁ የመለሰልኝ መልስ አስደነገጠኝ። ምን አለኝ? መጀመሪያ ዘማሪ ሆንና ከዛ ፓስተር ሆኜ ከዛ ነብይ ሆንና ከዛ ሀብታም ሆናለሁ።
My God.
ልጆቻችን ላይ የዘራነው ዘር ብዙ ልጆች ከክፍለ ሀገር ወደ አዲስ አበባ መጥተው ዘምረው ሲመለሱ ወርቅ አድርገው፣ የሚገርም ኮት አድርገው፣ የሚገርም መኪና ይዘው፣ እሱ ኃጢአት የለውም። ሀዲድ ስተናል ያልኩበት መንገድ really የጌታ ወንጌል አንደኛ ለአእምሮ የሚመች ነው ብዬ አስባለሁ። ገንዘብ እኮ ሊያመጣ ይችላል፣ ግን ጎሉ ገንዘብ ማምጣት አይደለም። ሰዎችን ከጨለማ ወደሚደነቅ ብርሃን ማምጣት። እኔ church ውስጥ ላሉ አገልጋዮች እንደዚህ እላለሁ። Choir ኡም ቢዘምር፣ ዲያቆኑም ቢደቁን፣ ሰባኪውም ቢሰብክ፣ okay፣ የልጆች አስተማሪዎችም ቢያስተምሩ፣ final ግቡ ምንድን ነው? ሰውን ማዳን ሲጠቀልል። አሁን ከሱ ይልቅ ብዙ አይነት ፉክክር ውስጥ ገብተናል ብዬ ነው የማስበው። ሀዲድ የሳት ነው። ለዛ ታስታውሱ እንደሆነ በፊት ከአንድ ከ15 ዓመት በፊት አንድ በአገልጋዮች ዘንድ የነበረ ፉክክር ክፍለ ሀገር ሄጄ አገለገልኩ። አንዱ መድረኮች ላይ አገለገልኩ። ሁለተኛው ክፍለ ሀገር ሄድኩኝ እኮ መጣሁ አገልግዬ፣ እሱ ቀረ። አዲስ አበባ ላይ church plant አደረግኩ ነው።
ከዛ እሱ ቆየና ደግሞ ይሄን ያህል ድንኳን አገለገልኩ፣ ሰፊ ህዝብ መጣ። ከዛ በኋላ አዳራሽ መስራት ነው። አሁን እንትና የሰራው church ትልቅነቱ ነው። ከዛ ደግሞ መገለጽ፣ ያንቺን ስም ማወቅ፣ የእንትናን ስም ማወቅ እንጂ ከጸጋ ስጦታዎች አንዱ ሊሆን ይችላል። ግን ግቡ እሱ አይደለም። እኔ ዕብራውያን 11ን ስናነብ ስለ እምነት አባቶች ሲናገር አምነው ሞቱ የሚል አለ፣ በመጋዝ ተሰንጥቀው ሞቱ የሚል አለ፣ በድል ጨረሱ የሚል አለ። Okay፣ የአገልጋይና የአማኝ ሩጫው የግድ በቃ የሆነ fancy የሆነ ነገር ውስጥ ገብቶ፣ እኔ እሱን አልጠላም፣ ቤት አልጠላም፣ መኪና አልጠላም፣ እሱን መውቀሴም አይደለም። አገልጋይ ድሃ መሆን አለበት አለ። ግን ሀዲድ ስተናል። ድሮ ድሮ ሰይጣን Bible ነበር የሚያቃጥለው፣ ይህንን እየሰበሰበ ያቃጥል ነበር። አሁን ምንድን ነው የሚያደርገው ካላችሁ Bible ኡ እጃችን ላይ ሆኖ እንዳናነበው ነው እያደረገ ነው። በባዕድ ነገሮች ሞልቶናል። ስለዚህ ወንጌል ስርጭትም እኔ ብዙ ጊዜ ከልጆች ጋር እወጣለሁ እና ስንወጣ ተግዳሮቱ ምንድን ነው? ስልካቸው ላይ ሞልቷል የኛ ታሪክ።
በጣም።
Okay፣ እኔ ቁጭ አድርገው ጠይቀውኛል። እዚህ ሚዲያ ላይ ስም ስለማይጠቀስ እንትና እንደዚህ ብሎ፣ እንትና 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 አርጓት፣ እንትና እንትና ዘርፎ፣ እንትና እንትን ብሎ እና እናንተ ጋር እንዴት ብለን ነው የምንመጣው? በቃ ማላገጫ፣ መቀለጃ፣ ቀልድ ሲያምራቸው ሰዎች ስለ ፕሮቴስታንት ሃይማኖት ከፍተው የሚያሾፉበት ሆነናል። ፈሪሃ እግዚአብሔር በእኛ ላይ የጠፋ ይመስላል። እንደዛ ማለት ቅሬታ የለም ማለት አይደለም። እና እንደው በዚሁ አጋጣሚ ላስተላለፍ የምፈልገው አንድ አስተማሪ ያሉትን ነው። Class ውስጥ እየተማርን አስታውሳለሁኝ፣ የሙሉ ወንጌል ሴሚናሪ ላይ ስለ አሁን ስላሉት በንጽጽር አቅርቦ አንድ ተማሪ ሲጠየቅ እንደዚህ ያሉ የመለሱት አስተማሪ፣ ቤተክርስቲያን በዚህ ዘመን ሁለት ነገር ላይ ተመስርታለች። አንዱ practice ላይ፣ አንዱ principle ላይ። እና practice ላይ የተመሰረቱት በአንድ ጊዜ flourish ያደርጋሉ፣ ህዝብ በህዝብ ይሆናሉ። ሰው የሚታይ ነገር ይወዳል፣ አየው የሚል ነገር ይወዳል። ነገህን እናቅልሃለን ስንለው ደስ ይለዋል ሰው። ነገ እንዲህ ያደርግ ነው፣ ነገ እንዲህ ሊሆን ነው፣ ከነገ ወዲያ ትንቢት ምናምን የጸጋ ስጦታም ነው። ግን አንዳንዱ abuse ተደርጓል። Practice ላይ ሲሆን ሰው ሊበዛ ይችላል። ግን ከእናንተ ደግሞ የተሻለ ሲመጣ ይሄዳል ህዝቡ ሌላ። ሁለተኛዋ ግን ቤተክርስቲያን የተመሰረተችው principle ላይ፣ አስቸጋሪ ነው፣ ከባድ ነው፣ ብዙ ላያፈናፍን ይችላል። ግን practice ላይ ከተመሰረቱት ይልቅ principle ላይ የተመሰረቱት 70 ዓመት፣ 80 ዓመት፣ 110 ዓመት ሆኗቸዋል። ምክንያቱም ቃሉ ላይ ነው መሰረት ያደረገው።
እነዚህ ሁለቱም ጽንፍ የረገጡ ናቸው አይደለ? ግን እንዴት ተብሎ አስታርቆ balance አድርጎ መሄድ ይቻላል?
ምንድነው፣ እዚህ የወደቀ ዓለም ውስጥ እስካለን ድረስ perfect ያለቀ ብቁ የሆነ ሰው የለም። ያለቀ perfect የሆነ ቦታ ላይ ካያችሁ ሞታችኋል ማለት ነው፣ ሰማይ ያላችሁ። ስለዚህ እንከን አለ። አሁን በሁለቱም side ትልልቅ ክፍተቶች ያሉ ይመስለኛል። ይሄ mainline ላይ ያለን church ብዙ አገልግለናል፣ ብዙ ቆይተናል፣ እኛንን አዕማድ የሚሉት ራሳቸውን በጣም የሰቀሉበት ቦታ አለ። ስለዚህ ሁል ጊዜ አዳዲስ የሚመጡት ስህተተኞች ናቸው። በእነሱ እግዚአብሔር አይናገርም፣ በእነሱ እግዚአብሔር አይሰራም፣ አይጠቀምም። ስለዚህ እግዚአብሔር በትልልቆቹ church ብቻ ነው የሚያልፈው የሚል ጽንፍ የረገጠ አካሄድ አለ። በዚህኛው side ደግሞ እነዛ አርጅተዋል፣ ጃጅተዋል፣ እንደ ኤሊ ናቸው የሚል አይነት ነገር ያነሳሉ እና እነዛኞቹ ርቀዋል እነዚህን ለመምከር፣ እነዚህ ደግሞ ለመመከር ፈቃደኞች አይደሉም። መንፈሳዊ ወጣትነት ላይ ነው ያሉት። Fire age፣ መንፈሳዊ fire age። ገንዘቡ አለ፣ አዳራሹ አለ፣ ቴሌቪዥኑ አለ። ስለዚህ ለምን ምክር ይሰማሉ? ለምን? እና ያንን ምክር መቀበል አይፈልጉም። ስለዚህ ሁለቱ ተራርቋል። ትልቅ የሆኑት፣ ረጅም ያስቆጠሩት፣ እንደ አባት የሆኑት እንደው የሚያቅፍ ልብ ኖሮ እነዚህን የማስጠጋት፣ ችግራቸውንም እያዩ የመምከር፣ በዚህም side ያለው ደግሞ ወደ አባቶች ጠጋ ማለት አብሮ የመስራቱ ነገር ቢፈጠር፣ በተለይ ደግሞ በዚህኛው side በብዙ የምንወቅሳቸው አሁን እንግዲህ በጣም የምፈራው የምሰጋው ነገር ምንድን ነው? በፊት ትምህርት ነበረ በጣም ብዙ የነበረው እና አደረቀን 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 ተባለና ተጨፍጭፎ ተጨፍጭፎ ትምህርት ከመድረካችን ላይ ጠፋ። ከዛ ነቢያቶች ሲመጡ ደግሞ አሁን እየተጨፈጨፈ ነው በግሉ። በቃ እኔ የምሰጋው ደግሞ የነቢይነት አገልግሎት እናንተን ከምድሪቱ ላይ ጠፍቶ ሌላ ደግሞ እንዳይመጣ። ህይወት በ balance የተሞላ፣ በ balance የተሞላ። ስለዚህ ነብይነቱ ያስፈልጋል። ሐሰተኞች አሉ፣ አዎ። እውነተኞች አሉ፣ አዎ። ሐዋርያ ይሰራል። ሐሰተኞች አሉ፣ እውነተኞች አሉ። ግን እነሱን ተቀብሎ ለማስታረቅና ወደ መሀል የማምጣት ስራ የሁለታችንም ነው ብዬ አስባለሁ። አንዱ እንደዛ ነው። ሁለተኛው ደግሞ ቅድም እንዳልነው ወደ እኔ በመማር አምናለሁ። ሁልጊዜ ጳውሎስን ይገርመኛል። ሊሞት እያለ በርኖሴንና መጽሐፌ ይላል። ሰውየው ለአገልግሎት አይደለም የሚያጠናው። በሚቀጥለው እንትን church አገልግሎት ስላለኝ ብሎ አይደለም የሚያነበው፣ ለህይወት ነው የሚያነበው። So ለመማር ክፍት መሆን፣ ለመማር ክፍት መሆን እና በቃ already እዛ ላይ ስላለን Bible college ብገባ እንዴት ብዬ እማራለሁ ሰው ስለሚያቀኝ ብሎ ሳይሆን ጠጋ ብሎ ማወቅ መማር። አሁን online ኮርሶች ሞልተዋል እኮ። ስለዚህ እውቀት ደግሞ ብዙ ነገራችን shape ያደርጋል። አሁን ብዙ ወንድሞቻችን አጥፍቶ አጥፊ የሚሆኑት እኮ ከተማሩት ትምህርት የተነሳ፣ ከገባባቸው እውቀት የተነሳ። ሰው ጤናማ እውቀት እንትን ሲል ይሳካል። እንደው በመጨረሻ አንድ ሰው እንደዚህ አለ፣ የኢትዮጵያ ቤተክርስቲያን ባላዋቂዎች ድፍረትና በአዋቂዎች ዝምታ ነው እንደዚህ የተበላሸችው አለ። አላዋቂ ስትሆኑ፣ ከእውቀት ነፃ ስትሆኑ ደፋር ነው የምትሆኑት። ምን እንደሚያመጣ አዋቂዎች ደግሞ consequence አለው ብሎ ስለሚያስቡ ባንነካካው ዝም ሁሉም አሁን የተማረው ዶክተሩ ምኑ ምኑ ገብቷል። እንደዚህ አሁን ሚዲያ ከፍቶ ጤናማ የሆኑ ነገሮች ቢተላለፉ ብዙ ሰው ማዳን ይቻላል። ብዙ ምዕመን ከመበላት ይድናል። እና ብዙ እውቀት ያላችሁ ሰዎች ውጡ እስቲ ውጭ ካላችሁበት ጤናማውን ነገር ለማስተማር ሞክሩ እላለሁ።
ተባረክ ፓስተር። እዚህም እንደው መሰናከያ የሆኑ ያሉት ቢመለሱ መቼም ጥፋት እንደሆነ ሳያውቁት ቀርተው አይመስለኝም። የዓለም ፍቅር ከጌታ ፍቅር በልጦ፣ የገንዘብ ፍቅር በልጦ ካልሆነ በስተቀር የያዙት ጎዳና የሚያንጽ እንዳልሆነ ያውቁታል። ብዙ ሰውም አስተያየት ይሰጣቸዋል። ግን ያው ደንድኖ የመቆም እዛው ላይ አለ። እንግዲህ ጌታ ይርዳን ነው የሚባለው።
ያ ምንድነው መሰለሽ ነው አንድ ሀገር ላይ አንድ እርግማን አለ አሉኝና እርግማኑ ምንድነው? በጣም ስታጥፉ ሲረግሟችሁ አትወቅ ይሏችሁና አለማወቅህንም አትወቅ ይላሉ።
እሱ ደግሞ ከባድ ነው።
አንደኛው በዛ እኛ አሁን እንትና እንደዚህ አይነት ትንቢት ሐሰት ትምህርት አንስቶ ሐሰተኛ ነው ምናምን የምንላቸው ሰዎች እነሱ ያሉበትን ቦታ ልክ እንዳልሆነ አያውቁም። አንዱ ችግሩ እሱ ነው። ራሳቸው በትክክለኛ line ላይ ያስቀምጣል። ሁለተኛው ቢያውቁ ላለመመለስ የበሰበሰ ዝናብ አይፈራም ማለት መንገዱን በቃ ዝም ብሎ እየሄዱት። By the way ብዙ አገልጋዮች እኔ የሚመስለኝ ሲጀምሩ genuine ቅባት አላቸው። Genuine እግዚአብሔርን ይሰሙታል። ግን ሀብቱም ሲመጣ ዝናውም ሲመጣ ምኑም ሲመጣ I don't know ከእግዚአብሔር ጋር የነበራቸው relationship ይሁን ይስቱትና ሀዲዱን በቃ በልምድ ማገልገል፣ እንዴት technically ሰው እንደምናስጮህ፣ እንዴት ምን አይነት መልዕክት ብናመጣ ምናምን የሚለውን ስለምናውቀው ስተነዋል በቃ ብዬ ነው የማስበው።
በጣም እውነት ነው።
እኔ ብዙ ጊዜ እንደዚህ ላለው ስብከትና ትንቢት ያጽናናል፣ ትምህርት ግን ያጸናል እላለሁ። እና እንደው ወደ መጽሐፉ ብንመለስ።
እንግዲህ በመጨረሻ ልጠይቅህ የምፈልገው ያንተ እምነት ምንድን ነው? ህይወትህንስ የምትመራበት መርህስ ምንድን ነው?
እኔ ምንድነው አንድ የሚባል ነገር አለ፣ አንድ አባባል፣ ትላንትና አልፏል፣ ነገን አናውቀው፣ ዛሬ ግን precious gift ነው ይመስለኛል። ማዘር ትሬዛ መሰለኝ ያለችው። እና ሰይጣን ሁለት መሳሪያዎች አሉት። አንዱ ትላንትና እያሳየ እያሳሰብን እንዲያስቆጨን እንድንጸጸት ያደርገናል። ሁለተኛው ደግሞ ነገን እያሳሰብን እንድንጨነቅ ያደርገናል። የኔ principle ዛሬ ጤናማ በሆነ መንገድ ከእግዚአብሔር ጋር ተስማምቶ መቀጠል። እንዴት? በጸሎት፣ እንዴት? ወደ እግዚአብሔር ቃል በመመለስ፣ እንዴት? በፍቃድ ውስጥ ነኝ ወይ ብሎ ሁልጊዜ ራስን በመጠየቅ። እርግጠኛ ነኝ ከረባታችን፣ ኮታችን፣ ጫማችን፣ ቀበቷችን match ማድረጉ፣ ሴቶች ደግሞ ጆሮ ጌጥ ምናምን ምናምን match ማድረጉ፣ really ግን በእግዚአብሔር መስመር ላይ መሆናችንን ሁልጊዜ ማረጋገጥ፣ ከእሱ ጋር ነኝ፣ ትክክል እስከ መጨረሻ የሚጸና ይድናል አይደል የሚለው፣ line ውስጥ ነኝ ወይ የሚል ሁልጊዜ ጠይቃለሁ። Sense አደርጋለሁ እዚህ ልቤ ላይ የመንፈስ ቅዱስን ህልውና፣ እዛ መስመር ላይ ነኝ ወይ እላለሁ። ከዛ በዘለል የኔ life principle ኦች አንዱ ሁል ጊዜ ማደግ በሚል አምናለሁ። Upgrade ማለት በትምህርት፣ በጸሎት፣ መንፈሳዊ ነገር እየተማሩ፣ እርጅና የማይገድበውም እኮ መማር፣ ሰርተፍኬትም በሉት፣ ኦንላይንም በሉት፣ ትምህርት ቤት ገብቶም በሉት፣ ከሰውም በሉት፣ ከሌሎችም በሉት ለመማር ክፍት መሆን፣ room ይኑረን እዚህ ውስጥ የሆነ ሰው ስታገኙ ከሱ የሆነ ነገር ለመቅሰም። እኔ እንደሱ አይነት mentality አለ። አንድ በሁለተኛ ደረጃ hard work። እኔ አንድ ነገር አምናለሁ። አንድ ነገር እስከምጀምረው ድረስ በጣም ጥያቄ እጠይቃለሁ። ያን የሆነ አገልግሎት ይህንን ብታገለግል ካሉኝ ትንሽ ጠይቃለሁ፣ ስለዛ ነገር አስባለሁ። ከጀመርኩት ፍሬ እስከሚያፈራ ድረስ እስከመጨረሻው ዋጋ ከፍላለሁ። ስለዚህ hard work ወሳኝ። ዝም ብሎ አሁን especially የጴንጤው ማህበረሰብ ምን ላይ ነው ያለው ካላችሁኝ ትንቢት ተነግሮ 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 በአየር ላይ ነው የሚሄደው። እግዚአብሔር የሆነ ነገር ዱብ እንዲያደርግ እግዚአብሔር በሰራው ነገር ላይ ነው እጁን የሚያስገባው። ልክ ስንረግጠው ይከፍለዋል፣ ስንማር ይረዳል፣ ስንጸልይ ይመጣል፣ ስንፈልገው ይገኝልናል። ቁጭ ካልንስ በቃ ያው
መረቡን የግድ ወደ ውሃ መጣል አለብን።
ከኛ የሚጠበቀው ነው። ብዙ ጊዜ ትንቢት ራሱ ሲመጣ የምንሰማው እንዲያደርግልሃለሁ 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 የሚለው ነው እንጂ አንተ ይህንን ብታደርግ የሚለውን ነገር አንሰማም። የእግዚአብሔር ብዙ ስራዎች እንትን ናቸው፣ ከኛም የሚጠበቁ ነገሮች አሉ። ራእዩ የሚመጥን ህይወት ከሌለን ራእዩ ላይንቀሳቀስ ይችላል። ስለዚህ hard work፣ ትክክለኛው track ላይ መሆን እና ራስን ማሳደግ ለአገልግሎት ውጤታማነት ነው፣ ህይወትንም ለመምራት እነሱ አስፈላጊ ናቸው ብዬ አስባለሁ እና ያ ነው የኔ መርህ።
Wow! እስቲ የቤተሰብ ሁኔታህን አጫውተን፣ ምን ላይ ነው ያለው?
እሺ፣ እኔ አግብቻለሁ። ካገባሁ አሁን ግንቦት ሲመጣ 11 ዓመት ይሆነኛል። ሁለት ሴት ልጆች አሉኝ። ጤናማ የሆነ ጥሩ ትዳር አለኝ። ስለዚህ እድሜያችሁ የደረሰ፣ አእምሯችሁም ለትዳር ዝግጁ የሆነ፣ physically ም ጥሩ የሆናችሁ አግቡ። አንዱ ሰይጣን በዚህ ዘመን ከሚሰራበት ነገር አንዱ ምንድን ነው?
ጤናማ ትዳር እንዳይሆን እንዳይኖር ነው የሚያደርገው። ሰው እንዳያገባ፣ ትዳር ማቃለል፣ ትዳር መበተን፣ ሰው እንዲጣላ ነው የሚያደርገው እና ሰው እንዲፈራ ነው የሚያደርገው ትዳር። እና አግቡ፣ ሁሉም ነገር እዛ ውስጥ አለ፣ ማደጉ፣ መሰራቱ። ምክንያቱም የማትመረቁበት ትምህርት ቤት ስለሆነ ትዳር አግቡ ነው የምለው። ስለዚህ አግብቻለሁ። ሁለት ሴት ልጆች አሉ።
11 ዓመት አዎ፣ ትንሽ ነው አይባልም።
ሊሆነኝ ነው።
በጣም ቆንጆ አመት ነው። ዝማሬ አለ፣ በሲዲ ነው የወጣው፣ በሲዲ ዘመን ነው አይደል? ምን ነበረ ርዕሱ የሚለው ዝማሬክ?
ሶስት ነው። 2003 አካባቢ ፍቅርን አስተማረኝ የሚል መዝሙር አንድ ካሴት 12 track ይመስለኛል ወጥቷል። 2005 ላይ ማን ነው ተጠያቂ የሚል VCD 8 ወይ 9 VCD። 2010 ላይ ደግሞ ሀገር አለኝ በሰማይ የሚል ዝማሬ፣ በየመሃሉ ደግሞ አንዳንድ VCD ዎች ወጥተዋል። ምናልባት ፓስተር ያሬድ ለሜሳ official የሚል ላይ ታገኙታላችሁ። ላይ ጽፉላችኋል አስተባባሪዎቹ፣ ታገኙታላችሁ። እና እንግዲህ ሶስት track ኦች እንትኖች ናቸው የወጡት።
እስቲ ለአድማጭ ተመልካቾቻችን ከመዝሙሩ ውስጥ የምትወደውን አንተ እስቲ ታዜምልናለህ?
መልካም አጭር። አጠገቤ ካለ ቀርበህ የምትረዳ፣ ሚስጥሬን ጠባቂ፣ ገበናዬን ሸፋኝ፣ አጠገቤ ካለ ቀርበህ የምትረዳ፣ ሚስጥሬን ጠባቂ፣ ገበናዬን ሸፋኝ፣ የውስጤ የሚገባ አንተው አንተው አንተው፣ እናቴ አባቴ የውስጤ የገባ አንተው አንተው አንተው፣ ወዳጄ የልቤ። ሚስጥረኛ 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 ጌታ የልብ ጌታ የውስጤ ጌታ የልብ ጌታ የውስጤ ጌታ የልብ የልቤን የማጫውት ማትሸሸኝ እኔ ስጠጋ፣ ማትሸሸኝ እኔ ስጠጋ፣ አልናቅም ድካሜን አይተህ አቀፍከኝ ጌታ አስጠግተህ፣ አቀፍከኝ ጌታ አስጠግተህ፣ ከእንቅፋት ወደድከኝ፣ ከወዳጅም ወዳጅ ሆንክ፣ ከወዳጅም ወዳጅ ሆንክ።
የልቤ ጌታዬ የውስጤ ነው፣ ጌታዬ የውስጤ አጠገቤ ጌታ አጠገቤ ዘልቀህ ገብተሃል ከውስጥ ከልቤ ይታወቀኛል ሁሌ አብሮነትህ፣ ሰላም ተሰማኝ በመገኘት። አጠገቤ ጌታ አጠገቤ ዘልቀህ ገብተሃል ከውስጥ ከልቤ ውጭውን አይቶ ልቤ እንዳይዘጋ እርፍ አለ ባንተ ተረጋጋ። ሁሉ ሰላም ነው፣ ሁሉ ሰላም ሰላም ነው። ውጭውን አይቶ ልቤ እንዳይሰጋ እርፍ አለ ባንተ ተረጋጋ። ከተደረገልኝ በጎነት አንዳችም ለእኔ የማይገባ ነበር፣ ግን በቸርነት አድርገሃል። እደነቃለሁ፣ አብዝቼ ተመስገን እላለሁ። ከተደረገልኝ በጎነት አንዳችም ለእኔ የማይገባ ነበር፣ በቸርነት አድርገሃልና እደነቃለሁ፣ አብዝቼ ተመስገን እላለሁ። ስትወድ ብዙ ስትወድ ደግነት አበዛዙ መልካምነት ለኔ አልቆጥረው፣ በእያንዳንዱ ነገር አብዝተህ አየሁ። ከለመንኩትና ካሰብኩት በላይ ሁሉ ተከናውኖ ተደርጎልኝ ሳይ ይኸው ዝም አሰኘኝ ያንተ ስራ አስደነቀኝ። ከተደረገልኝ በጎነት አንዳችም ለእኔ ማይገባ ነበር፣ ግን በቸርነት አድርገሃልና እደነቃለሁ፣ አብዝቼ ተመስገን እላለሁ። ያ የለቅሶ ጊዜ የዋይታ ባንዴ ተለወጠ በደስታ። የሐዘኑን ጊዜ አልረሳም፣ የጌታዬ ክንዱ ሲነካኝ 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 መኖር አቁሜያለሁ በዕዳ፣ ማንም አይገዛኝም ካንተ ሌላ። ተማርኬያለሁ በፍቅር፣ አባቴ ነህ አንተ እኔም ልጅህ፣ እኔም ልጅህ፣ እኔም ልጅህ፣ እኔም ልጅህ፣ እኔም ልጅህ፣ እኔም ልጅህ፣ እኔም ልጅህ። ጊዜ የማይለውጥ የኔ ጌታ፣ በማንም በምንም ማትረታ፣ ከልቤ እወድሃለሁ ኢየሱስ፣ አንተ ጊዜ የማይለውጥ የኔ ጌታ፣ በማንም በምንም አትረታ። ከልቤ እወድሃለሁ ኢየሱስ፣ አንተ የሕይወቴ።
በስተመጨረሻ ማመስገን የምትፈልገው ወይም ደግሞ ማስተላለፍ የምትፈልገው ካለ እስቲ እድሉን እሰጥሃለሁ።
Okay፣ እንግዲህ በመጀመሪያ ባለፍኩባቸው መንገዶች ሁሉ ለረዳኝ፣ ላገዘኝ እግዚአብሔር ክብርን መስጠት እፈልጋለሁ።
አሜን።
ምክንያቱም የጥሪው ባለቤት ጠሪው እግዚአብሔር ስለሆነ እግዚአብሔር ነው እየረዳኝ እዚህ ያደረሰኝ እና እግዚአብሔር ማመስገን እፈልጋለሁ። ከዛ ባለፈ እንግዲህ ትልቁን credit የሚወስዱት መሰረት ያስያዙ ሰዎች ናቸው።
እውነት ነው።
መሰረት ያስያዙ ሰዎች ናቸው እና Sunday school ስማር የማረሳቸው ሰዎች አሉ። ጉባኤ እግዚአብሔር ቤተክርስቲያን ያስተማሩኝ ማለት ነው። በልጅነቴ ነው እዛ የገባሁት። ሙና ታዬ፣ አረጋ እና እነሱ በጣም መሰረት አስይዘውናል። Still እነሱ ያስተማሩን ትምህርት አልረሳው። እንደ እናት እንደ አባት እስካሁን ድረስ ይደውሉልናል፣ ይመክሩናል። እነዚህ ሰዎች ማመስገን እፈልጋለሁ። ፓስተራችን የነበረው ደግሞ ፓስተር ወልዴን በጣም እወደዋለሁ። ሁልጊዜ እንደ ምሳሌ ካፌ አይጠፋም እና እሱን thank you ማለት እፈልጋለሁ። ከሱ ቀጥሎ ደግሞ በህይወትም በንግግርም በቃልም ብዙ ምሳሌ የሆነኝ፣ እኔም እዚህ ለመድረሴ እንደ ጓደኛም እንደ አባት የሆነኝ መጋቢ ጀርመን የሚባል አለ። አሁን አሜሪካ ሀገር ነው ያለውና በቃ almost ትንሽ ነው በእድሜ የሚበልጠኝ፣ ግን አባቴ ነው፣ ይመክረኛል። አሁን ድረስ ብዙ ነገርም ሲሆን እሱ ጋር ነው የምደውለው እና እሱን ማመስገን እፈልጋለሁ። እዚህም ደግሞ የጋበዛችሁኝ፣ ይህንን interview እንድናደርግ ያስተባበራችሁ የዚህ ጣቢያ ቲዩብ ባለቤት እግዚአብሔር ይባርካችሁ። ተባረኩልኝ።
ተባረክ ፓስተር፣ አንተም በጣም ነው የምናመሰግነው። በእውነት የተጣበበ ጊዜ ነው የሚኖርህ፣ ብዙ አገልግሎቶች፣ ብዙ የምሰራቸው ስራዎች ስላሉ ግን ፈቅደክ እና አክብረክ ስለመጣህ በጣም ነው የምናመሰግነው። እግዚአብሔር ያክብርልን።